መንፈስ ቅዱስ በዚህ ስፍራ ስላለህ እንባርክሃለን። በዚህ ስፍራ እግዚአብሔር መንፈስ ቅዱስ ለልባችን እየተናገርከን ስላለህ እንባርክሃለን። መንፈስ ቅዱስ encourage እያረክ ስላለህ በዚህ ሰዓት እኔ እባርክሃለሁ። Discouragement ን እየመታህ ስላለህ እባርክሃለሁ። በእውነት ጌታ መንፈስ ይሄ አቅምን የሚያሳጣ discouragement ን ከዚህ ቤት እያባረርክ ስላለህ አመሰግንሃለሁ። ባንተ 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 መታመን እንደሚቻል፣ ባንተ ባንተ መኩራት እንደሚቻል ጌታ መንፈስ ቅዱስ ዛሬ አይኖቻችን ከፍተን እንድናይ ጌታ ሆይ እንድትረዳን እኔ ጸልያለሁኝ። በዚህ ሰዓት ጌታ ሆይ ራሴን፣ ማንነቴን፣ አባቴ ሆይ አንደበቴን ሁሉ ለአንተ አሳልፌ ሰጠሁኝ። የኔ ድካም ጌታ ሆይ፣ የኔ አለማወቅ እግዚአብሔር ሆይ እንዳይከለክልህ፣ ነገር ግን አንተ ጌታ ሆይ በኃይልና በብርታት እግዚአብሔር ሆይ አንተ በዚህ ስፍራ የወደድከው እንድታደርግ ጸልያለሁኝ። ኃይል ይሁን በዚህ ስፍራ ጌታ ሆይ። እግዚአብሔር ከቃልህ የተነሳ ጉልበት ይምጣ ጌታ ሆይ። መታገዝ መነሳት ይሁን። ያዘነ ይጽናና ጌታ ሆይ። የወደቀ ይበርታ ጌታ ሆይ። የዛለ ጉልበት ይበርታ እግዚአብሔር ሆይ። ጸለይን በጌታ በኢየሱስ ስም፣ አሜን። እሺ፣ የመልእክቴ ያለው ሁለት ክፍል ነው። ሁለት መጽሐፍ ቅዱስ ክፍል ነው የምናየው። አንደኛው ሉቃስ ወንጌልንና ከዛ የሐዋርያት ስራ ላይ ሄደን በዛ እንጨርሳለን። ያው ሁላችሁም እንደምታውቁት የሉቃስና የሐዋርያት ጸሐፊ አንድ ሰው ነው ተብሎ ይታመናል። ሉቃስ እንደጻፈው ብዙ መጽሐፍ ቅዱስ አዋቂዎች ይናገራሉ። ራሱ የመጽሐፍ ቅዱስ ማጥኛችሁ ያላችሁን እሱን ብታነቡ commentary ው ምናምን ስታዩት ሉቃስ እንደጻፈው አንድ ሰው እንደጻፈው ይናገራሉ። መጽሐፉም ራሱ ሁለቱም መጽሐፍ ሉቃስም ሐዋርያትም ስታዩት ለአንድ ሰው ነው address የሚያደርጉት። ቴዎፍሎስ ለሚባል ሰው ነው ይሄ ጸሐፊ ጽሁፉን የሚጽፈው። እንደገና ደግሞ ምንድነው ሉቃስ ወንጌል ካቆመበት ነው ሐዋርያት ስራ ተነስቶ ደግሞ ሐዋርያት ስራ ሲጽፍ እንደ ሁለተኛ መጽሐፍ ነው የሚጽፍለት እና ሉቃስ ላይ ታሪኩን አልዘጋውም። ታሪኩ አላበቃም፣ አላለቀም። ኢየሱስ ክርስቶስ አረገ ብሎ ጸሐፊው አልተወውም። ከዛ በኋላ ደግሞ ያለውን ደግሞ ከመንፈስ ቅዱስ መምጣት ጋር ጀምሮ ከሐዋርያቶቹ ስራ ጋር ያለውን የመንፈስ ቅዱስን ደግሞ በሐዋርያቶች ላይ ሲሰራ ያለውን ደግሞ ነገር በዛ መጽሐፍ ላይ ይጽፍልናል። እኔ ምንድን ነው ዛሬ እንድታስቡልኝ የምፈልገው ሉቃስ ወንጌልን አይተን ወደ ሐዋርያት ስራ ስንሄድ የቀጠለ ታሪክ እንደ አንድ መጽሐፍ እንድታስቡት፣ ዛሬ በቃ story ው የቀጠለ እንደሆነ እንድታስቡት፣ ይሄ አቁሞ አዲስ ነገር የጀመረ ሳይሆን በዛው የቀጠለ እንደሆነ እንድታስቡ ብቻ አይምሯችሁ ውስጥ እሱ እንዲኖር ብቻ ነው የፈለግኩትኝ። እና ረዘም ያለ ክፍል እናነባለን፣ ቶሎ ቶሎ እናነባዋለን። ያው ትታገሱኛላችሁ። ሉቃስ 24ን በብዛት እሱን ነው የምናየው። ግን ሉቃስ 24ን ከማየታችን በፊት ሉቃስ 23 ላይ የሆኑትን ነገሮች ዝም ብዬ እንደዚህ እንትን ሰጣችኋለሁ፣ highlight ሰጣችኋለሁ። ሉቃስ 23 ላይ ኢየሱስ ክርስቶስ ለፍርድ የቀረበበት chapter ነው። ሉቃስ 23 ኢየሱስ ክርስቶስ በጣም በብርቱ የተወነጀለበት፣ በቃ በወንጀል እንደ ወንጀለኛ ለፍርድ የቀረበበት ምዕራፍ ነው ሉቃስ 23። እንደገና ደግሞ ሞት የተፈረደበት ነው። ሉቃስ 23 ላይ ነው ኢየሱስ ለፍርድ በቃ እንዲሞት የተፈረደበት እዛው chapter ላይ ነው። እንደገና ምን እናያለን? በርባን የሚባለው ሰው ሲፈታ እናያለን፣ በክርስቶስ ፋንታ ማለት ነው። ወንጀለኛው በንጹሁ ፋንታ ሲፈታ እናያለን። ይሄም happen ያደረገው እዛው ሉቃስ 23 ላይ ነው። ሉቃስ 23 ላይ ኢየሱስ መስቀል ተሸክሟል። ኢየሱስ አክሊል፣ የእሾህ አክሊል ተደፍቶበታል። ኢየሱስ ሰው ላይ ሊደርስ የማይገባ በጣም painful የሆኑ ነገሮች ሁሉ እዛ chapter ላይ ሆኖበታል፣ ተተፍቶበታል፣ ተሳልቀውበታል። እንደገና ሲሰቀልም ከምን ጋር ነው የተሰቀለው? ከሌሎች ኃጢአተኞች ጋር ተሰቅሏል። ማለት ለአምላክ የማይገባ ስፍራ ወርዷል ኢየሱስ ክርስቶስ ምዕራፍ 23 ላይ። ከሁሉ በላይ ደግሞ ኢየሱስ ምን ሆኗል? ምዕራፍ 23 ላይ ኢየሱስ ሞቷል። እስቲ ኢየሱስ ሞተ በሉ አጠገባችሁ ላለ። ኢየሱስ ምን ሆነ? ሞቶ ደግሞ አልቀረም። ከዛ ኢየሱስ ምን ሆነ? ተቀበረ። Okay፣ መሞት አንድ ነገር ነው። የሞተን ሰው የሞተ ሬሳ ቤታችሁ፣ እኔ አባቴም ሞቶ አይቻለሁ። እንደገና በቅርቡ እህቴ አርፋ አይቻለሁኝና የሞተ ሰው ከባድ ነው ለመልቀቅ ማለት ነው። እስከሚቀበር ድረስ በጣም በጣም painful ነው አይደለ? ለዛ ነው ይሄ ቀብሩም የሚመጣው የ chapter መዝጊያ ነው፣ conclusion ነው ተብሎ ይታመናል አይደል? ግን ሬሳው ቤት ውስጥ ካለ ድረስ memory ው አይለቅም። በጣም ታስባላችሁ፣ በቃ ታያላችሁ፣ ካዘናችሁ በጣም ታዝናላችሁ፣ በጣም ታለቅሳላችሁ። ግን እዛው ነው ያለው። ሬሳም ቢሆን እዛ ነው ያለው።
እና ኢየሱስ ሞተ ብቻ ተብሎ አልቀረም። ሞቶ ሬሳውን ይዘው እዛ አልተቀመጡም። ግን ደግሞ ሄደው ምን አረጉት? ቀበሩት። ተቀበረ በሉት እስቲ። ኢየሱስ ምን አለ? ተቀበረ ማለት የኢየሱስ ክርስቶስ chapter ተዘጋ። Okay፣ ልክ ኢየሱስ ክርስቶስ ወስደው በመቃብር ውስጥ ሲያስቀምጡት፣ ከዛ በድንጋይ ሲዘጉት፣ በድንጋይ ብቻ አይደለም፣ እንዳይከፈት ሲታተምበት chapter ኡ ምን ብሏል? ተጠናቋል። ሉቃስ 23 ከ44 እስከ 46 ያለው እዛ ላይ ስለሚወጣ ቀላል ይሆናል። ጊዜው 6 ሰዓት ያህል ነበረ። እስከ 9 ሰዓት ድረስም በምድር ሁሉ ላይ ጨለማ ሆነ። የፀሐይ ብርሃን ተከልክሏልና የቤተ መቅደሱን መጋረጃ ተቀዶ ለሁለት ተከፈለ። ኢየሱስም በታላቅ ድምፅ ጮኸ፣ አባት ሆይ መንፈሴን በእጅህ እሰጣለሁ አለ። ይህንንም ብሎ ምን አለ? ሞተ። ድገሙልኝ አንዴ። ሞተ። አሁን ለጥቂት ደቂቃ እንደዚህ እንድናደርግ እፈልጋለሁኝ። ራሳችሁን በደቀ መዛሙርቶቹ ወይም በዛ ሰዓት ኢየሱስን ሲከተሉት በነበሩት ሰዎች shoes እንድታስገቡ እፈልጋለሁኝ። ሲከተሉት የነበረው ኢየሱስ መሪ፣ ታላቅ ሐዋርያ፣ ወደ ታች ታላቅ ነብይ፣ ይቅርታ፣ ወደ ታች እናየዋለን። ሞተ። ድንገት ምን አለ? ሞተ። ሞቶ ብቻ አልቀረም። ምን አለ? ተቀበረ። Chapter ኡ ተዘጋ፣ አለቀ፣ ተጠናቀቀ። ተስፋ ያደረጉት ነገር እንዳለ ምን አለ? ተሟጠጠ፣ ጠፋ። እንድታስቡት በጣም እፈልጋለሁ ለጥቂት ደቂቃ። ኢየሱስ ተቀበረ። ኢየሱስ ምን አለ? ተቀበረ። ተዘጋበት። Chapter ኡ አለቀ፣ ተጠናቀቀ። ምዕራፍ 23 ይሄ ነው የሆነው። ምዕራፍ 23 ላይ ይሄ ጌታ ሞተ፣ ይሄ ጌታ ጠፋ፣ ይሄ ጌታ በቃ መዳንን ይዞ የመጣ ጌታ በእነሱ መረዳት፣ በዛ ጊዜ በነበሩ መረዳት፣ እኔና እናንተ አሁን መጽሐፉን ስላነበብነው ነው እንደዚህ ተረጋግተን የምናስበው። በዛ ጊዜ ብንሆን ምን አይነት ፍራቻ ውስጥ እንደምንገባ፣ ምን አይነት discouragement ውስጥ እንደምንገባ እንድታስቡ እፈልጋለሁ። ተዉት፣ ኢየሱስን የሚያክል ጌታ ተዉና የምትከተሉት መሪ፣ በመሪ ደረጃ እንውሰደው። በቃ አምናችሁ የምትከተሉት መሪ የሆነ ነገር ሆነ ሲባል ምን አይነት ሀሳብ ውስጥ እንደምትገቡ እንድታስቡ እፈልጋለሁ። በቅርቡ ሁላችን ምን ስናስብ እንደነበረ፣ ምንድን ነው ከዚህ በኋላ ያለው አላላችሁም? እኔ ስል ነበረ። ምንድን ነው የሚሆነው ከዚህ በኋላ? አለቀ ማለት ነው ወይ? አበቃ ማለት ነው ወይ? በቃ ይሄ ነው ወይ የታሪኩ መጨረሻ ይሄ ነው ወይ ብላችሁ አላሰባችሁም? እንደዚህ ነው ወይ የሚያልቀው ብላችሁ አላሰባችሁም? እናንተ አላውቅም፣ እኔ ብያለሁኝ። ጌታ ሆይ ይሄ ነው ወይ? እስከዚህ ድረስ ነው ወይ journey ው? ጉዞ እስከዚህ ድረስ ነው ወይ? እንግዲህ ይሄ በእኛ level ነው። በኢየሱስ level አስቡት። ሁሉን ነገራቸውን ትተው የተከተሉት ጌታ ጠፋ፣ ሞተ፣ ተቀበረ። ምዕራፍ 23፣ ሉቃስ 23 ከ50 እስከ 56 እናንብብና፣ የአይሁድ ሸንጎ አባል የሆነ አንድ ዮሴፍ የሚባል በጎና ጻድቅ ሰው ነበረ። ይህ ሰው በሸንጎ ምክርና ድርጊት አልተባበረም ነበረ። እርሱም አርማትያስ የምትባል የአይሁድ ከተማ ሰው ሲሆን የእግዚአብሔርን መንግሥት መምጣት ይጠባበቅ ነበረ። ይህም ሰው ወደ ጲላጦስ ሄዶ የኢየሱስን ሥጋ ለመነው። በተፈቀደለትም ጊዜ ሥጋውን አውርዶ በበፍታ ገነዘው። ከድንጋይ ተፈልፍሎ በተሰራና ገና ማንም ባልተቀበረበት መቃብር ውስጥ አስቀመጠው። ዕለቱ የመዘጋጃ ቀን ነበር፣ ሰንበትም ሊገባ ነበረ። ከገሊላ ጀምሮ ከኢየሱስ ጋር የመጡት ሴቶችም ተከትለው መቃብሩን አዩ። ምን አደረጉ? ተከትለው መቃብሩን አዩ። ሥጋውንም እንዴት እንዳስቀመጡት ተመለከቱ። ከዚያም ተመልሰው ሽቱና ቅባት አዘጋጁ። ሕጉ በሚያዘው መሰረት በሰንበት ቀን አረፉ። ትልቅ ግራ መጋባት የሆነ አይመስላችሁም? ትልቅ discouragement የሆነ አይመስላችሁም? ይከተሉት በነበሩት ሰዎች ውስጥ ሄደው አዩ። እስከ ፍጻሜው ድረስ ሄደው አዩ። ሴቶቹ እስከ መቃብር ውስጥ እንዴት እንዳስቀመጡት አዩ። ስጋው እንዴት እንደተቀመጠ አዩ። ሄዱ፣ እስከ መጨረሻው እስከሚዘጋበት ድረስ ሄደው ምን አደረጉ? አዩ። ያ ብቻ አይደለም፣ እንደውም ምን አዘጋጁ? ሽቶ አዘጋጁ። በቃ እነሱም ምን አሰቡ? በቃ ሞቷል፣ ስለዚህ anoint እናድርግ body ውን። ልክ እኔና እናንተ ዛሬ አበባ ይዘን እንደምናስቀምጠው ይመስለኛል። ከተሳሳትኩ ይቅርታ። በዛ መንፈስ ይመስለኛል ሽቶውን ያዘጋጁት። It's an act of worship።
በሌላ አማርኛ ግን ያው ሊያመልኩ የሄዱት ግን የሞተ ክርስቶስን ነው። ሕያው የሆነ ክርስቶስን አይደለም። ለሞተ ክርስቶስ የሚሆን ሽቶ ይዘው ነው እነዚህ ሴቶች የሄዱት። ትልቅ ጥያቄ የገባባቸው ይመስለኛል። በጣም ፍራቻ ውስጥ ያሉ ይመስለኛል። ተስፋ ያደረጉት ስለሞተ ማለት ነው። ይሄ ሁሉ የሆነው ምን ላይ ነው? ምዕራፍ 23 ላይ። ከዛ ምዕራፍ 24 መጣ። ኢየሱስ ጌታ ነው። ኢየሱስ ሞቶ አልቀረም። አሜን። ኢየሱስ እንደ ሰው አይደለም፣ ሞቶ አልቀረም። ሉቃስ 24 ቁጥር 1 እንደዚህ ይላል። በሳምንቱ መጀመሪያ ቀን ሴቶቹ ያዘጋጁትን ሽቱ ይዘው እጅግ ማለዳ ሳለ ወደ መቃብሩ ሄዱ። እነሱ የሄዱት ለምንድን ነው? ሽቶ ሊቀቡ። Expect አድርገው የሄዱት የተነሳ በሕይወት ያለ ኢየሱስን አይደለም። Expect አድርገው የሄዱት የሞተውን ኢየሱስን፣ ቢሞትም እግሩን እንቀባ፣ ሽቶ እግር ላይ ይቀባል፣ ጭንቅላት ላይ፣ ፊት ላይ ይቀባል። በዛ ጊዜ ሌላው ተገንዟል እና ሄዱ። ትላንትና ምግባሩ ያጸለይ አንድ ነገር ሲል ሰማሁት። ከማይፈልግ ሰው የሚፈልግ ሰው ይሻላል አለ እግዚአብሔርን። ዝም ብሎ ከሚቀመጥ ሰው በሚገባው መንገድ ኢየሱስን የሚፈልግ ሰው፣ እግዚአብሔርን የሚፈልግ ሰው ይሻላል። አይሻልም? እነዚህ ሰዎች ሄዱ። Okay፣ ሄዱ። የሄዱት ያው ሕያው አይደለም። At least chapter ኡን እንዘጋለን ብለው ነው የሄዱት። At least ሽቶ እንቀባለን ብለው ነው የሄዱት። ግን ሄደዋል። ያልሄዱ አሉ፣ የተቀመጡ አሉ። በር ዘግተው የተቀመጡ ደግሞ አሉ። ፈርተው የተቀመጡ ደግሞ አሉ። እነዚህ ሴቶች ግን አዩ፣ እንዴት እንዳስቀመጡት አዩ። ሲዘጋ አውቀዋል። ድንጋዩን ራሱ ማርቆስ ላይ ድንጋዩን ማን ያንከባልናል እያሉ ነው የሄዱት። ድንጋይም እንዳለ ያውቃሉ። ማህተሙ እንዴት እንዳላሰቡትም አልገባኝም ሲል ተደርጓል። ግን ድንጋዩ እንዳለ እያወቁ ምን አረጉ? ሄዱ። ሄዱ በሉ እስቲ። ኢየሱስ ጌታ ነው። የሄደ ሰው የሚያገኘው ነገር አለ። መሄድ ይሁንልን ለእኔና ለእናንተ። ከመቀመጥ እግዚአብሔር ያውጣን። ይሄ still ሆኖ ከመቆም እግዚአብሔር ያውጣን። መሄድን ጀምር። መንፈሳዊ ነገር ጉዞ ይፈልጋል፣ መንቀሳቀስ ይፈልጋል፣ መራመድ ይፈልጋል። ካላመናችሁ አትራመዱም። ያመነ ሰው ይራመዳል። እነዚህ ሰዎች በሌላም አካሄድ ቢሆን ብቻ ሄደዋል። ከአሁን ከዚህ በኋላ ያለውን ቶሎ ቶሎ እያነበብን እንሄዳለን። ከቁጥር 2 ጀምሮ ነጋሲ። ድንጋዩም ከመቃብሩ ደጃፍ ተንከባሎ አገኙት። ሄደዋል። ድንጋዩ ምን ብሏል? ተንከባሏል። ኢየሱስ ጌታ ነው። ወደ ውስጥ ዘልቀው በገቡ ጊዜ ግን የጌታ ኢየሱስን ስጋ ምን አላረጉም? አላገኙም። የፈለጉት ጌታ አላገኙም። የሞተ ጌታ አላገኙም። ሊቀቡ ይዘው የሄዱትን ሽቶ የሚያደርጉበትን አካል ምን አላደረጉም? አላገኙም። ከዛ ምን ሆኑ? በሁኔታው ግራ ተጋብተው ሳሉ፣ እነዚህ ሰዎች already ግራ መጋባት ላይ ነው ያሉት፣ ጥያቄ ላይ ነው ያሉት። ኢየሱስን የሚያስቡት እንደ ትልቅ መሪ ነው። ኢየሱስን የሚያስቡት፣ ኢየሱስን የተከተሉት እንደ ኃያል መሪ ነው፣ እንደ ታላቅ ነብይ ነው። ያ ታላቅ ነብይ ሞቷል። ያ ታላቅ ነብይ ተቀብሯል። እሱን ሊያዩ ሄዱ። እንደገና ደግሞ ያ ታላቅ ነብይ ስጋው የለም። ድንጋዩ ተንከባሎ። መጀመሪያ ድንጋዩ ማን እንደዚህ ያሉ ይመስለኛል። እዛ ጋር ሲደርሱ በቃ ኢየሱስ ጌታ ነው ያሉ ሁላ ይመስለኛል። እንደ በእኛ context ብናየው ማለት ነው። በቃ እያሰብን ነበር የመጣው፣ እግዚአብሔር እንቅፋቱን አነሳልን እያሉ ያሰቡ ይመስለኛል። ውስጥ ሲገቡ ግን የለም፣ ባዶ ነው። በሁኔታው ግራ ተጋብተው ሳሉ እነሆ እጅግ የሚያንጸባርቅ ልብስ የለበሱ ሰዎች ድንገት አጠገባቸው ቆሙ። ሴቶቹም ከመፍራታቸው የተነሳ ወደ ምድር አቀርቅረው ሳሉ ሰዎቹ እንዲህ አሏቸው፣ ሕያው የሆነውን እርሱን ለምን ከሙታን መካከል ትፈልጋላችሁ? እየፈለጋችሁ ነው፣ ግን እየፈለጋችሁ ያላችሁት ሙትን ነው። እሱ እኮ ሙት አይደለም፣ እሱ እኮ ሕያው ነው የሚል ምስራች ደረሳቸው። ኢየሱስ ጌታ ነው። እርሱ ተነስቷል፣ እዚህ የለም። ደግሞም በገሊላ በነበረበት ጊዜ ምን እንዳላችሁ አስታውሱ። ይህችን ቃል አስቡልኝ። እሺ፣ አስታውሱ። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥ ሊሰቀልና በሦስተኛው ቀን ሊነሳ ይገባል ብሎ ነበርና። ሴቶቹም በዚህ ጊዜ ቃሉን አስታወሱ። ማስታወስ፣ ሃሌሉያ። ሴቶቹ ከመቃብሩ ስፍራ ተመልሰው ይህን ሁሉ ነገር ለ11ዱና ለተቀሩት ሁሉ ነገሯቸው። ወንጌላዊ የሆኑ ይህን ለሐዋርያት የነገሯቸውም መግደላዊት ማርያምና ዮሐና፣ ያዕቆብ እናት ማርያምና ከእነርሱ ጋር የነበሩ ሌሎች ሴቶች ነበሩ።
እነርሱ ግን ሴቶቹ የተናገሩትን ቃል መቀባዠር ስለመሰላቸው አላመኗቸውም። ጴጥሮስ ግን ተነስቶ ወደ መቃብሩ ሮጠ ሄደ። አሜን። ወደ ምኑ ሄደ? ወደ መቃብሩ ሮጠ። ተነስቶ ሮጠ። እዚያ ደርሶም ጎንበስ ብሎ ወደ ውስጥ ሲመለከት በፍታው እንዳለ ለብቻው ተቀምጦ አየ። በሆነውም ነገር እየተገረመ ወደ ቤቱ ተመለሰ ይላል። እነዚህ ሴቶች ሊያመልኩ ሄደዋል። ግን አምልኳቸው ምን አይነት አምልኮ ነበረ? ኃይሉን የካደ አምልኮ ነበረ። ማለት ኃይሉ የለም፣ ሙት ነው ሊያመልኩ የሄዱት፣ ሙት ነው ሊቀቡ የሄዱት። ዛሬ ለእኔና ለእናንተ ከዚህ ክፍል ላይ የማስቀምጥላችሁ አንድ message፣ ኃይሉን የካደ አምልኮ አናምልክ። ስናመልክ በጣም conscious እንሁን። የምናመልከው ጌታ ሕያው ጌታ እንደሆነ ለሕያው ጌታ የሚገባ አምልኮ እናድርግ። ለሕያው ጌታ የሆነ በቃ እይታችን፣ አመለካከታችን፣ መረዳታችን በሙሉ ስናመልክ እንደነዚህ ሴቶች የሞተ ሙታን ጌታ ጋር፣ ሙታን ኢየሱስ ጋር እንደሄዱት ሳይሆን ሕያው ጌታ ጋር የሆነ መገኘቱን ያማከለ አለ የሚል፣ አለ ለማለት ኢየሱስን ምን መሆን አለብን? ማመን አለብን። በጥርጣሬ የተሞላ አምልኮ አይሁንብን። በጥርጣሬ የተሞላ አምልኮ ሙት አምልኮ ነው። ኢየሱስ እንዳለ ሳናመን የምናደርገው አምልኮ ከነዚህ ሴቶች ካደረጉት ጉዞ ጋር የሚለየው ነገር የለም። ኢየሱስ እንዳለ ግንም ስናመን፣ እንዳለ እያመን ስናመልክ ይሄ life style ኣችን ላይ ሁሉ ይሄዳል። ኢየሱስ አብሮኝ እንዳለ እየገባኝ ስንቀሳቀስ፣ ኢየሱስ አብሮኝ እንዳለ በመስሪያ ቤት እየተረዳው፣ በጣም እየፈራሁኝ ነው these days። በተለይ ይሄ message ውስጤ እየመጣ በጣም በቃ ውስጤ ልቤን ይዞታል ብያችኋለሁ። በጣም እየፈራሁኝ ነው። ኢየሱስ እንደ ሙት ነው ወይ treat እያደረግኩት ያለሁት? እሁድ እሁድ ብቻ እንደሚመጣ ነው ወይ እያየሁት ያለሁት? ወይስ ኢየሱስ ሕያው ነው ብዬ ነው የምንቀሳቀሰው? በህይወቴ ኢየሱስ ሕያው ነው ብዬ በቤቴ በችግሬ ነገሮች ሲመጡብኝ ኢየሱስን እንዴት ነው የማየው? ሕያውን ጌታ እንደሆነ ነው ወይ የምከተለው ብዬ በጣም እያሰብኩኝ ነው። እኔ ለራሴ ነው ያልኳችሁ። በጥርጣሬ የተሞላ ህይወት ከመኖር እግዚአብሔር ያውጣን። አሜን። አስቡት እስቲ፣ በእምነት የተሞላ አምልኮ ስንኖር ማለት ኢየሱስ ሕያው እንደሆነ፣ በህይወታችን ኢየሱስ ሕያው እንደሆነ እያመንን መመላለስ ስንችል ምን አይነት ህይወት እንደምንኖር፣ አምልኳችን ምን አይነት እንደሚሆን እና አምልኳችን መገኘቱን ያማከለ ይሁን። ሽቶ ከቀባን አይቀር ሕያውን ኢየሱስ እንደምንቀባ እናስብ። የሞተ አይደለም፣ እሱ በሕይወት አለ፣ ተነስቷል አላቸው። በሙታን መካከል ምን ታደርጋላችሁ? ለምን ትፈልጉታላችሁ? እሱ በዚህ የለም፣ ሙት አይደለም፣ እሱ ሕያው ነው። ስለዚህ የምናመልከውን ጌታ እንደዛ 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 እያሰብን እንድናደርግ ቁጥር 13 ላይ በዚሁ ቀን ይላል። አሁን ወደ ዋናው መልእክቴ እየገባሁኝ ነው። በዚሁ ቀን ከደቀ መዛሙርቱ ሁለቱ ከኢየሩሳሌም 11 ኪሎ ሜትር ያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበረ። በዚሁ ቀን፣ በየቱ ቀን? በዚሁ ኢየሱስ በተነሳበት ቀን፣ በዚሁ ይሄ የምስራች news በመጣበት ቀን፣ በዚሁ ቀን ኢየሱስ አልሞተም የሚል ዜና እየተሰማ እነዚህ ሴቶች መጥተው በነገሯቸው ቀን እነሱ ምን አደረጉ? ወደ ኤማሁስ ሄዱ። ኢየሱስ መነሳቱ በተሰማበት ቀን እነሱ ግን መኖር ከሚገባቸው ቦታ ወደ ሌላ ቦታ ጉዞ ጀመሩ። 11 ኪሎ ሜትር የሚርቅ። ከዚህ እግዚአብሔር ይጠብቀን። መገኘት ካለብን ቦታ፣ መገኘት ካለብን ስፍራ በማይገባ አቅጣጫ ከመሄድ እግዚአብሔር ይጠብቀን። ግን እንደዚህ ይመስለኛል፣ እነዚህ ሰዎች ሳስበው በጣም ራራውላቸው፣ አዘንኩላቸው። እነዚህ ሁለቱ ደቀ መዛሙርቶች ጉዟቸው ወደ ኤማሁስ መንገድ መሄዳቸው አንደኛ ከተስፋ መቁረጥ የመጣ ነው። ከ discouragement የመጣ ነው። ከፍራቻ የመጣ ነው። ምክንያቱም ኢየሱስን ደቀ መዛሙርት ተከትለውታል፣ አምነውታል።
ነገራቸውን ትተው ሄደዋል እሱ ጋር እና እሱ ሞቷል፣ ተቀብሯል። እንደገና ደግሞ አሁን ኧረ ተነስቷል የሚል ዜና መጥቷል። በብዙ ተስፋ መቁረጥ ውስጥ ያሉ ሰዎች ናቸው ከዚህ ስፍራ ርቀው ጉዞ የጀመሩት። Discouragement በጣም አደገኛ መንፈስ ነው። ለወጣቶቹም እንደዛ ነው ያልኳቸው ባለፈው። Discouragement በጣም conscious ሆነን ልናስበው ልናየው የሚገባ መንፈስ ነው። እንዴት እንደሚመጣ ሁላ አናውቅም። እንዴት capture እንደሚያደርግ አይምሯችንን አናውቅም። ግን ሲመጣ conscious መሆን ይገባናል። ምክንያቱም ስፍራ ያስለቅቃል። ስፍራ አስለቅቆ ወደ ሌላ መንገድ ወደማይገባ ጎዳና ያስኬደናል። ከዚህ እግዚአብሔር ይጠብቀን። ስለዚህ በፍራቻ፣ በ discouragement እና በብዙ ጥያቄ ውስጥ ሆነው ነው ወደ በቃ ከዚህ ስፍራ እንውጣ የሚል አይነት አካሄድ ነው የሄዱት የሚመስለኝ። በዚሁ ቀን ደቀ መዛሙርቱ ሁለቱ ከኢየሩሳሌም 11 ኪሎ ሜትር ያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበረ። እነርሱም ስለሆነው ነገር ሁሉ እርስ በርስ ይነጋገሩ ነበረ። እየተነጋገሩና እየተወያዩ ሳሉም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ጀመረ። እስቲ ቀጥሎ ያለውን አብረን እንበለው። ነጋሴ አንዴ መልሰው። ቁጥር 16ን፣ ነገር ግን እንዳያውቁት ዓይናቸው ተይዞ ነበር። Discouragement አይን ይይዛል። ፍራቻ አይን ይይዛል። ፍራቻ የምታውቁትን ነገር ራሱ እንዳታውቁ ያደርጋችኋል። ተስፋ መቁረጥ የምታውቁትን ነገር እንዳታምኑት ያደርጋችኋል። በፍራቻ ውስጥ ይከታችኋል። እንደዚህ በዚህ ውስጥ ነበሩ። ኢየሱስ አብሯቸው ጉዞ ጀመረ። እየሄዱ ነው፣ ርቀው እየሄዱ ነው፣ ትተው እየሄዱ ነው። ኢየሱስ ግን አብሯቸው ጉዞ ጀመረ። ደስ አይልም የምናመልከው ጌታ? በፍራቻችን ውስጥ፣ በ discouragement ኣችን ውስጥ፣ በጥያቄያችን ውስጥ የማይተወን ጌታ፣ ነገር ግን የሚመጣ ጌታ መጣ። አብሯቸው መሄድ ጀመረ። እያወሩ እየሰማቸው፣ የሚሉትን እየሰማ፣ የሚሉትን በቃ ሲጨዋወቱ አብሯቸው እየሰማ ምን ያደርግ ነበረ? አብሯቸው ይሄድ ነበረ። ግን ምን አላረጉም? አላወቁትም። ይሄ አለማወቃቸውን ማርቆስ ወንጌል ላይ ሲናገር ከ appearance ጋር ያያይዘዋል። Appearance ኡ ተቀይሮ ነበረ ይላል። አሁን በምንም ሁኔታ አይወቁት፣ ችግር የለውም። እኔ እንድታስቡት የምፈልገው ምንድን ነው? አላወቁትም። አንዳንድ መጽሐፍቶችን ለማየት ሞክሬ በ confusion ውስጥ ነበሩ ይላል። ከሆነው ነገር ጋር በጣም confusion ውስጥ ስለገቡ even እንኳን አብሯቸው ያለውን ነገር discern ማድረግ እስከሚያቅታቸው ድረስ blinded ሆነው ነበረ ይላል። ሁኔታው እየተፈጠረ ያለው ሁኔታ በጣም confused እንዲሆኑ ከማድረጉ የተነሳ የሚያዩትን ሰው እስካለማወቅ፣ ኢየሱስ አብሯቸው እየሄደ እስካለማወቅ ድረስ። ቁጥር 17 ላይ እርሱም እየሄዳችሁ መንገድ ላይ እርስ በርስ እንዲህ የምትወያዩት ምንድን ነው አላቸው። እነርሱም በሐዘን ክው ብለው ቆሙ። Conversation አስቡት። ኢየሱስ ሞቷላ፣ ተቀብሯላ፣ በእነሱ dictionary አልቋላ chapter ኡ። መንፈስ ሌላ ነገር ካልሆነ አያስቡትም። በዛ መረዳቱ ስለሆነ ያሉት እያናገራቸው አላወቁትም። እነርሱም በሐዘን ክው ብለው ቆሙ። ከእነርሱም አንዱ ቀለዮጳ የተባለው በእነዚህ ቀናት እዚህ በኢየሩሳሌም የሆነውን ነገር የማታውቅ አንተ ብቻ ለአገሩ እንግዳ ነህን? ሲል መለሰለት። እርሱም የሆነው ነገር ምንድን ነው አላቸው። ምንድን ነው? እኔ በጣም የገረመኝ ነው። ያውቃል እኮ ኢየሱስ ስለሚያውቅ እኮ ነው የመጣው። አካሄዳቸው ስለሚያውቅ እኮ ነው የመጣው። ግን ምን ፈለገ? Conversation። በዛ ውስጥ recognize ቢያደርጉት፣ በንግግር ውስጥ recognize ቢያደርጉት፣ በጉዞ ውስጥ አብሮ በመሄድ ውስጥ recognize ቢያደርጉት፣ ግን አይናቸው ስለተዘጋ ሊያውቁት አልቻለም። እርሱም የሆነውን ነገር ምንድን ነው አላቸው። እነርሱም እንዲህ አሉት። አሁን መጽሐፉን ስለምታውቁት ኢየሱስን ያዩበት የነበረውን ነገር እዚህ ቁጥር ላይ ነው የተጻፈው። በእግዚአብሔርና በሰው ሁሉ ፊት በተግባርና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ኢየሱስ ነው። ምን አይነት ነቢይ? ብርቱ ነቢይ። እርሱን የካህናት አለቆችና ገዦቻችን ለሞት ፍርድ አሳልፈው ሰጡት፣ ሰቀሉትም። እኛ ግን እስራኤልን ይቤዣል ብለን ተስፋ ያደረግነው እርሱን ነበር። ምን አድርገን ነበር? ተስፋ። እንግሊዘኛው ላይ was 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 ይላል። በቃ past ነው። Past። ተስፋችን ጠፍቷል። ተስፋችን በቃ ይቤዣል ብለን ተስፋ አድርገነው ነበረ ትላንትና፣ አሁን ግን ሞቷል። በዚህ አይነት ነገር ውስጥ ነው ያሉት። ይቤዣል ተስፋ አድርገን እሱን ነበር። ከሁሉም በላይ ደግሞ ይህ ከሆነ ዛሬ ዛሬ ሶስተኛ ቀን ነው። ደግሞም ከኛው መካከል አንዳንድ ሴቶች አስገረሙን። እዩት እንዴት እንዳዩት የሴቶቹን ንግግር። አስገረሙን። የሚያስገርም ንግግር ነው የተናገሩት። እነርሱም ማልደው ወደ መቃብሩ ሄደው ነበረ። ስጋውንም ባጡ ጊዜ መጥተው እርሱ በሕይወት እንዳለ የነገሯቸው መላእክት በራእይ እንዳዩ አወሩልን። ከእኛም መካከል አንዳንዶች ወደ መቃብሩ ሄደው ልክ ሴቶቹ እንዳሉት ሆኖ አገኙት። እርሱን ግን አላዩትም። እርሱን ግን ምን አሉትም? አላዩ። ምናልባት እነዚህ ሰዎች መቀባዠር ከመሰላቸው ደቀ መዛሙርቶቹ ሁለቱ ሊሆኑ ይችላሉ። ከዛ ቁጥር 25 ላይ እርሱም እንዲህ አላቸው፣ እናንተ የማታስተውሉ ሰዎች፣ ልባችሁም ነቢያት የተናገሩትን ሁሉ ከማመን የዘገየ፣ ክርስቶስ ይህን መከራ መቀበልና ወደ ክብሩም መግባት አይገባውምን? ከሙሴና ከነቢያት ሁሉ ጀምሮ በቅዱሳት መጻሕፍት ስለ እርሱ የተጻፈውን አስረዳቸው። ወደሚሄዱበትም መንደር በተቃረቡ ጊዜ ኢየሱስ አልፎ የሚሄድ መሰለ። እነርሱ ግን ምሽት እየተቃረበ ቀኑም እየመሸ ስለሆነ ከእኛ ጋር እደር ብለው አጥብቀው ለመኑት። ስለዚህ ከእነርሱ ጋር ለማደር ገባ። አብሯቸውም በማዕድ በተቀመጠ ጊዜ እንጀራውን አንስቶ ባረከ፣ ቆርሶም ሰጣቸው። በዚህ ጊዜ ዓይናቸው ተከፈተ፣ አወቁትም። ከዛ እርሱም ከእነርሱ ምን አለ? ተሰወረ። ምን አደረጉት ይላል? አወቁት። ማንን ያወቁት? Okay። ቅድም ማርቆስ ወንጌል ላይ appearance ኡ ስለተቀየረ ነው ያላወቁት የሚል ጽሑፍ ላለው፣ መጽሐፍ ቅዱስ አዋቂዎችም confusion ኑ ስላሉ ነው የማያውቁት ይላሉ። ብዙ ነገር list ማድረግ እንችላለን ለምን እንዳላወቁት። ግን አሁን ያወቁት ጌታ ግን መልኩን ቀይሮ አይደለም፣ ራሱ ነው አብሯቸው ሲያወራ ቅድም ያላወቁትን ጌታ አሁን ግን ማዕዱን ሲበሉ ምን አደረጉት? አወቁት። እኔ እንደዚህ ይመስለኛል። አይናቸውን የከፈተው ማን ነው? ኢየሱስ። መንፈሳዊ ነገርን በስጋዊ እይታ መረዳት አይቻልም ብዬ ነው የተረዳሁት። እኔ መንፈሳዊ ነገር፣ መንፈሳዊን አረማመድ፣ መንፈሳዊን ጉዞ፣ መንፈሳዊን እንቅስቃሴ በስጋዊ እይታ መረዳት አይቻልም። ችግር ውስጥ የምንገባው ያ ሲሆን ነው። በራሳችን አይን በራሳችን እንዲህ ቢሆን ብለን ስናስብ፣ ለምን እንደዚህ አይደረግም ብለን ስናስብ፣ ከስጋ የተነሳ ስናይ ብዙ ነገር miss እናደርጋለን። ማዕዱን ግን ቆርሶ ሲሰጣቸው ምን አለ? አይናቸው ተከፈተ። አይናቸው ሲከፈት አወቁት። ኢየሱስ ምን አደረገ? በእነሱ መካከል እንደዚህ በ discouragement እየሄዱ የነበሩትን ሰዎች እንዲያውቁት አደረገ። እንዲያውቁት ተገለጠላቸው። ራሱን አይናቸውን የከፈተው interrupt አድርጎ ማለት ነው። የጉዟቸው የቀን ተቀን ጉዟቸውን፣ ሽሽታቸውን፣ ፍራቻቸውን፣ discouragement ኣቸውን interrupt አድርጎ ምን አደረገ? እንዲያውቁት አደረገ። ተገለጠላቸው። ከዛ ምን ሆነ? ልክ ካወቁት በኋላ ምን አደረጉ? ተመለሱ። ኢየሱስን ማየታቸውና ማወቃቸው የመመለስ ጉልበት ሰጣቸው። ይሄ ትተው የወጡትን position፣ ትተው የወጡትን ሊኖሩ የሚገባቸውን ቦታ እንዲመለሱ ጉልበት ሰጣቸው። እንደውም ከዛ በኋላ ምን አደረጉ? ተመልሰው እነሱ ደግሞ ለቀሩት ደቀ መዛሙርቶች ምን ይሉ ነበረ? በመንገድ ላይ ሲሄዱ ኢየሱስ ተገናኝቷቸው የሆነውን ነገር ሁሉ ምን አደረጉ? ነገሯቸው። ኢየሱስ ጌታ ነው። እንደዚህ አይነት አምላክ ነው የምናመልከው። በ confusion ኣችን ውስጥ የማይተወን ጌታ፣ በፍራቻ ውስጥ የማይተወን ጌታ፣ ፍራቻችን ግድ የሚለው ጌታ፣ ሐዘናችን ግድ የሚለው ጌታ፣ ድንጋጤያችን ግድ የሚለው ጌታ፣ እንደዚህ አይነት ጌታ ነው የምናመልከው። ይህ መንገድ ስተን ስንወጣ ዝም ብሎ የማይተወን ጌታ፣ ልጆቹ ነና chase አደረጋቸው። ከዛ ለደቀ መዛሙርቶቹም ከዛ በኋላ ምን አደረገ? ባሉበት በተቀመጡበት ክፍል ተገለጠላቸው፣ እንዲያውቁት አደረጋቸው። እነሱም ከማዕድ ጋር የተያያዘ ነው። ቁጥር 45 ላይ ዘለውና ሌላውን ደቀ መዛሙርቱ ቅዱሳት መጽሐፍትን እንዲያስተውሉ አይምሯቸውን ምን አደረገ ይላል? ከፈተው ይላል። ሌሎቹን ደቀ መዛሙርቶች ተገልጦላቸው ማለት ነው። እንዲህም አላቸው ቁጥር 46 ላይ፣ ይሄ ከዚህ በኋላ ያለው ዋና ዋና መልእክቴ ነው። እንዲህም አላቸው፣ እንዲህ ተብሎ ተጽፏል፣ ክርስቶስ መከራን ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ ከኢየሩሳሌም ጀምሮ ለሕዝቦች ሁሉ ንስሐና ኃጢአት ስርየት በስሙ ይሰበካል። እናንተም ምን ትሆናላችሁ? ለዚህ ምስክሮች ናችሁ። ምንድን ናችሁ? ምስክር። እናንተ የኔን story የምትወስዱ፣ የኔን ታሪክ የምትናገሩ፣ የኔን ታሪክ የምትኖሩ እናንተ ናችሁ። ዝም ብዬ አይደለም chase ያደረግኳችሁ፣ ዝም ብዬ አይደለም መልሼ ወደዚህ ያመጣኋችሁ፣ ዝም ብዬ አይደለም በየመንገዳችሁ ላይ interact ያደረግኩት። Purpose ስላላችሁ ነው። ዓላማ ስላላችሁ ነው። የምትወስዱት ታሪክ አለ። ምስክሮቼ ናችሁ እናንተ። ዝም ብሎ ሰዎች አይደላችሁም። እናንተ ከዚህ በኋላ ይዛችሁ በዓለም ላይ ምስክሮቼ የምትሆኑ ናችሁ። የኔን ታሪክ የምትናገሩ ናችሁ። ቁጥር 49፣ እኔም አባቴ የሰጠውን ተስፋ እልክላችኋለሁ። ሃሌሉያ። አባቴ የሰጠውን ተስፋ ምን እልላችኋለሁ? እስቲ በሉት አንድ ጊዜ፣ አባት የሰጠውን ተስፋ። እስቲ የአብ ተስፋ በሉ አንድ ጊዜ። ሃሌሉያ። ይህን እየተናገራቸው ያለው ኢየሱስ ምን ሊል ሲል ነው? ሊያርግ ባለበት ሰዓት ነው። ምድርን ለቆ ሊሄድ ባለበት ሰዓት ነው። መጀመሪያ ኢየሱስ ክርስቶስ ሲወሰድ ተገድሎ ነው፣ ሞቶ ነው፣ ተቀብሮ ነው፣ sudden ነው አይደለ? በቃ ያው ሲናገራቸው ነበረ፣ ሲያስተምራቸው ነበር፣ ይሄ ይሆናል እያላቸው ነበረ። ግን እንደ ድንገት ጠፋባቸው። ከዛ chase አድርጎ እሱን እንዲያውቁት አድርጎ recognize እንዲያደርጉት አድርጎ ወደ ስፍራቸው መለሳቸው። አሁን ግን ምድርን ለቆ ሊሄድ ነው። እንደዚህ ያላቸው ይመስለኛል። አሁን ትቻችሁ አልሄድም። አሁን ብቻችሁን ትቻችሁ አልሄድም። አሁን ግን የሚመጣ ተስፋ አለ። አብ የሰጠው ተስፋ አለ። ከዘመናት በፊት የተነገረ የአባቴ ተስፋ አለ። እሱ በመጣ ጊዜ ምን ያደርጋችኋል? ኃይልን ይሞላችኋል። አሁን ለ confusion አልተዋችሁም። አሁን ለ discouragement አልተዋችሁም። አሁን ስታዝኑ የሚያጽናና ይመጣላችኋል። አሁን የሚያስተምራችሁ፣ guide የሚያደርጋችሁ ይመጣላችኋል። ሃሌሉያ። ማድሮሳ ኢላድራባያኖንማ። ይህ ተስፋ ሲመጣ ኃይልን ያለብሳችኋል። ኃይል ነው አላለውም፣ ግን የእሱ መምጣት እናንተ ውስጥ ኃይልን ያደርጋል። እንዴት እንደምትኖሩ፣ እንዴት እንደምትንቀሳቀሱ ጉልበት ይሆናችኋል። ሃሌሉያ። ግን ምን አድርጉ አላቸው? ኃይልን እስከምትቀበሉ ድረስ በኢየሩሳሌም ከተማ ምን በሉ? ቆዩ። እስቲ ቆዩ በሉ። ቆዩ። ያለ እግዚአብሔር መንፈስ ኃይል ምንም እንዳትሞክሩት አይነት statement ነው። አይታችሁኛል፣ አስተምሬያችኋለሁ፣ አብራችሁኝ ቁጭ ብላችኋል፣ አብራችሁኝ ተጉዟችኋል፣ ተአምራትን ሳደርግ አይታችኋል፣ ብዙ ነገር ስሰራ አይታችኋል። በማየት ብቻ ግን መስራት አትችሉም። በማየት ብቻ ግን ማድረግ አትችሉም። ከኔ ስለሰማችሁ ብቻ ግን አሁን ከዚህ በኋላ ያለው challenge በዛ መጓዝ የምትችሉት አይደለም። ኃይል ያስፈልጋችኋል። የአባቴ ተስፋ ይመጣል። እሱ በመጣ ጊዜ ምን ያደርጋችኋል? ኃይልን ያለብሳችኋል። ስለዚህ በቃ አሁን መቆየት ነው ያለባችሁ። ያለ መንፈስ ቅዱስ ኃይል ያደረግናቸው ነገሮች ሁሉ ሁሉ ድካም ናቸው፣ ድካም ናቸው። ዝም ብለን ነገርን ብዙ ጊዜ ለረጅም ጊዜ የገፋናቸው ነገሮች አሁን ሳስበው I think maybe መንፈስ ቅዱስን ማስቀደም መጀመር ይኖርብናል። Maybe መንፈስ ቅዱስ በቃ ብሏላ ኢየሱስ፣ ቆዩ፣ no፣ ምንም እንዳታደርጉ፣ እንዳትሞክሩ። መንፈስ በመጣ፣ ይሄ የአባቴ ተስፋ በመጣ ጊዜ ነው እሱ ኃይልን ያለብሳችኋል። ከዛ በኋላ እናንተ ነበልባል ናችሁ። ከዛ በኋላ እናውቃለን ህይወታቸውን። ይህንን ታሪክ፣ ይህን የኢየሱስን ታሪክ፣ የኔን ታሪክ በራሳችሁ ጉልበት ይዛችሁ መሄድ አትችሉም። ከዛ ምን አደረጉ? እያመሰገኑ ወደ ኢየሩሳሌም ተመለሱ። ከዛ ግን እንደዚህ ይላል፣ ዘወትር ቁጥር 52 ላይ በመቅደስ ነበሩ። ዘወትር የት ነበሩ? ቆዩ ሲላቸው የት ሄዱ? ወደ ኢየሩሳሌም። ከዛ ግን የት ነበሩ? በመቅደስ ነበሩ። ሌላ ስፍራ አልሄዱም። መጠበቂያቸው አብ የሰጠውን ተስፋ፣ እኔ ብሄድ ይሻላችኋል፣ እሱ ይመጣል፣ እሱ አጽናኙ ይመጣል የተባለለትን ተስፋ፣ የሚያግዛችሁ የሚረዳችሁ የተባለለትን ተስፋ በየት ይጠብቁት ነበረ? በመቅደስ ይጠብቁት ነበረ። ቶሎ ብለን ሐዋርያት ሥራ ላይ እንሂድና ምዕራፍ 2 ላይ ልጨርስ ነው መልእክቴን። ማራዲስ ባራዲ ያላባቶስማ። ቁጥር 1 ላይ እንደዚህ ይላል። የበዓለ 50 ቀን በደረሰ ጊዜ፣ ቀኑ በደረሰ ጊዜ፣ የአብ ተስፋ መምጫው ቀን በደረሰ ጊዜ፣ እግዚአብሔር የሰጠው ተስፋ ቀን አለው። It's just ቀኑን ብቻ እየጠበቀ ነው እንጂ ይመጣል። በሕይወታችሁ እግዚአብሔር የሰጣችሁ ተስፋ ካለ ቀኑን እየጠበቀ ነው እንጂ ይመጣል። እናንተ ግን በመጠበቂያችሁ ላይ ጠብቁት፣ ስፍራ አትልቀቁ። በአንድነት በአንድ ስፍራ ተሰብስበው ነበረ። በምን? በአንድነት በአንድ ስፍራ። የት? በመቅደስ። ሌላ ቦታ አልመጣም። ዝም ብሎ ቦታ አልመጣም። በመቅደስ፣ በአንድነት፣ በጸሎት፣ በህብረት። ድንገትም እንደ ብርቱ አውሎ ነፋስ ያለ ድምፅ ከሰማይ መጥቶ ተቀምጠው የነበሩበትን ቤት እንዳለ ሞላው። ሃሌሉያ። ድንገትም እንደ ብርቱ አውሎ ነፋስ፣ እንግሊዘኛው ደስ ይለኛል። Mighty wind storm ይለዋል። Mighty አይታችሁ ታውቃላችሁ? News ላይ ይሄ ኃይለኛ አውሎ ነፋስ፣ ብርቱ አውሎ ነፋስ በተለይ አሜሪካ ብዙ ጊዜ ይታያል። ሲመጣ contact የሚያደርገውን ነገር ሁሉ በሱ influence ውስጥ ነው የሚያስገባው። ጠቅልሎ ነው የሚወስደው። እየጠራረገ ነው የሚሄደው። Mighty ነው፣ influence አለው። በዛ በሚነካው ሁኔታ ቦታ ሁላ ስፍራ ሁሉ በቃ mighty ስለሆነ የሚቋቋመው ነገር የለም። ጥርግርግርግ አድርጎ ነው የሚሄደው። በዛ አይነት አመጣጥ ነው መጣ የሚለው መንፈስ ቅዱስ። Mighty ነው። ይኸው በጣም እንደዚህ wind ንፋስ፣ ከንፋስ እንትን ያወጣሉ፣ power ያወጣሉ። Power release ያደርጋል። ይሄ mighty wind እንደዚህ ሲመጣ መንፈስ ቅዱስ ያ ይመስለኛል ኃይሉን አለበሳቸው በእነሱ ላይ ሲቀመጥባቸው ሲያርፍባቸው፣ አሁን ከሱ ከመንፈስ ቅዱስ ኃይል draw ማድረግ ጀመሩ። ጉልበት draw ማድረግ ጀመሩ። Energy draw ማድረግ ጀመሩ። ሃሌሉያ። አሁን በመንፈስ ቅዱስ influence ውስጥ ገቡ። በዛ ስፍራ ያሉት በሙሉ ነው የሚለው እኮ፣ አንድና ሁለቱ አይልም። በሙሉ በዛ በመንፈስ ቅዱስ influence ውስጥ ገቡ። ያ መንፈስ ምን አደረጋቸው? ኃይልን ሰጣቸው፣ ሞላባቸው። ኢየሱስ ጌታ ነው። እንደዚህ አይነት ተስፋ ነው ያለን እኔና እናንተ። ኃይል የሚሰጥ፣ የሚያግዝ፣ የሚያበረታ ጌታ ነው ለእኔና ለእናንተ የተሰጠን። ኤፌሶን 3:14 ላይ ሄደን በዚህ እንጨርሳለን። በእግዚአብሔር መንፈስ influence ውስጥ ለመሆን እኔና እናንተን እግዚአብሔር ይርዳን። መንፈስ አለብን። መንፈስ ተሞልተናል። ልክ ክርስቶስን ስንቀበል ይሄ መንፈስ በእኛ ውስጥ አለ። በሱ influence ውስጥ መሆን ግን ሌላ ነገር ነው። ለሱ ነገራችንን ማስገዛት ግን ሌላ ነገር ነው። የሱን ኃይል recognize አድርገን መንቀሳቀስ ግን ሌላ ነገር ነው። እንደዛ ይሁንልን። አሜን። ኤፌሶን 3:14፣ በዚህም ምክንያት በአብ ፊት እንበረከካለሁ፣ ከእርሱም በሰማይና በምድር ያለ ቤተሰብ ሁሉ ስያሜ ያገኛል። በውስጥ ሰውነታችሁ እንድትጠነክሩ ከክብሩ ባለጠግነት በመንፈስ በኩል፣ እስቲ በሉት፣ ኃይል እንዲሰጣችሁ እጸልያለሁ። ምን እንዲሰጣችሁ? በማ በኩል? በመንፈስ በኩል ኃይል እንዲሰጣችሁ፣ የውስጥ ሰውነታችሁ እንዲጠነክር የሚያስችል የመንፈስ ኃይል አለ። ያ የመንፈስ ኃይል እንዲሰጣችሁ ምን እላለሁ? እጸልያለሁ።
ይህ ኃይል ይጨመርልን ለእኔና ለእናንተ፣ የውስጥ ሰውነታችንን የሚያጠነክር። ውጫዊ ሰውነታችን በ gym develop ሊሆን ይችላል። የውስጥ ሰውነታችንን ግን ሊያጠነክር የሚችለው የእግዚአብሔር መንፈስ ብቻ ነው። ለሱ ስንገዛ ብቻ ነው። እሱ ይወስደናል። ያው የውስጥ ሰውነታችን በመንፈስ መጠንከር፣ ኢየሱስ ክርስቶስን መንፈስ ቅዱስ ምን አደረገው? በኢየሱስ በመንፈስ ተመርቶ ወደ ምድረ በዳ ምን አደረገው? ወሰደው። ምን እንዲሆን? እንዲፈተን። አንዳንዱ ፈተና የመጠንከሪያ፣ የውስጥ ሰውነት የመጠንከሪያ መንገድ ነው። ውስጥ ሰውነታችን እንዲጠነክር ለመንፈስ ራሳችንን allow ስናደርግ አሁን ያገናኘናል ከሁኔታዎች ጋር፣ አሁን ያገናኘናል ከነገሮች ጋር። እኛ መፍራት ብቻ ነው የሌለብን። ለምን? ኃይሉ በእኛ ውስጥ አለ። አንዳንዱ challenge ምናልባት የውስጥ ሰውነታችንን ሊያጠነክር ነው የሚመጣው። ሃሌሉያ። እንቀጥለው። ከዛ እንደዚህ ይላል፣ ይኸውም በእምነት ክርስቶስ በልባችሁ እንዲያድር ነው። ደግሞም ስር ሰዳችሁ፣ ሃሌሉያ፣ በፍቅር ታንጻችሁ የክርስቶስ ፍቅር ስፋቱ፣ ርዝመቱ፣ ከፍታውና ጥልቀቱ ምን ያህል እንደሆነ ከቅዱሳን ሁሉ ጋር የመገንዘብ ኃይልን እንድታገኙ ነው። እስከ እግዚአብሔር ሙላት ሁሉ ልክ ደርሳችሁ እንድትሞሉ ከመታወቅ በላይ የሆነውን የክርስቶስን ፍቅር ታውቁም ዘንድ ነው ይላል። ታውቁም ዘንድ ነው። ይሄ የመንፈስ ኃይል እንድንሆን ያደርገናል። ልንሆን የሚገባውን ነገር፣ በእግዚአብሔር ቤት ውስጥ ልንሆን የሚገባንን ነገር የሚያደርገን የእግዚአብሔር መንፈስ ኃይል ነው። ያለ እሱ ማድረግ አንችልም። Quit trying፣ በቃ እንደዛ ነው የገባኝ። ሰለሞን፣ አቁም መሞከር በራስህ። መንፈስን፣ የእግዚአብሔርን መንፈስ ኃይል invite አድርገው። በቸገረ ነገር ላይ፣ በከበደ ነገር ላይ፣ ባደከመ ነገር ላይ የመንፈስን ኃይል ጠይቅ። እሱ ያበረታል። እሱ ጉልበትን ያጸናል። እሱ እንዴት እንደምንሄድ፣ እንዴት እንደምንጓዝ፣ እንዴት እንደምናልፈው ውስጣችንን ያጠነክራል። ስር እንድንሰድ ያደርጋል። በክርስቶስ ፍቅር ላይ ስር እንድንሰድ ምን ማለት ነው? በክርስቶስ ፍቅር ላይ ስር መስደድ፣ ይኸው ስር እያደገ እየጨመረ በሄደ ቁጥር አሁን ዛፉ ለመጣል በጣም ከባድ ነው የሚሆነው። የፈለገ ወጀብ ቢመጣ አሁን አይወድቅም። ለምን? ስሩ ሄዷል፣ ሰዷል፣ ስር ሰዷል። በክርስቶስ ፍቅር ላይ ስር ስንሰድ ይሄ ልክ እንደነዛ እንደ ደቀ መዛሙርቶቹ የሚያጠራጥር፣ discourage የሚያደርግ ነገር ሲመጣ አሁን እኛ የቆምነው፣ አሁን ስር የሰደድነው በክርስቶስ ፍቅር ላይ ስለሆነ አይጥለንም፣ አይገፋንም። ቢገፋንም እንመለሳለን። ምክንያቱም ስር የሰደድንበት ነገር አለ፣ የኢየሱስ ፍቅር። እንደዛ ይሁንልን። አሜን። የአብ ተስፋ። ወንጌል ኢየሱስ ያድናል ማለት ብቻ አይደለም። ወንጌል tract መስጠት ብቻ አይደለም። ወንጌል መሆን ነው። መሆን። ይሄን ደግሞ እንድንሆን ደግሞ የተሰጠን ማን ነው? መንፈስ ቅዱስ። ወንጌል ፍቅርን መስጠት ነው። ጥሩ ነው። ወንጌል ኢየሱስ ያድናል ብሎ መናገር በጣም አስፈላጊ ነው። በጣም ጥሩ። ግን ፍቅርን ደግሞ መስጠት ነው። ወንጌል ምሕረትን መስጠት ነው። ወንጌል ይቅርታን ማድረግ ነው። የተቸገረን መርዳት ነው። የተራበን ማብላት ወንጌል ነው። ይሄ መሆን ወንጌል ነው። ግን ምን አላቸው ደቀ መዛሙርቶቹን፣ ሐዋርያቶቹን? ምስክሮች ትሆናላችሁ፣ ይህን ኃይል ግን እስክትቀበሉ ምን በሉ? ቆዩ። ያለ ክርስቶስ ፍቅር መስጠት አይቻልም። ያለ መንፈስ ቅዱስ ወንጌልን መውሰድ አይቻልም። ወንጌልን መሆን አይቻልም። ያለ መንፈስ ቅዱስ ይቅርታን ማድረግ አይቻልም። ሞክራችሁ ታውቃላችሁ? ሞክሬ አይቻልም። ያለ ይቅርታ ያለ መንፈስ ቅዱስ ኃይል አይቻልም። ይቅር ማለት ካቃታችሁ የእግዚአብሔርን መንፈስ ኃይል ጠይቁ። አንዳንድ ነገሮችን መተው ካቃታችሁ የእግዚአብሔርን መንፈስ ኃይል ጠይቁ። ሰው ይቅር ማለት ካቃተው አትፍረዱበት። ኃይል ግን እንዲሰጠው ጸልዩለት። አይቻልም። ያለ መንፈስ ኃይል መውደድ አይቻልም። ያለ መንፈስ ማወቅ አይቻልም። ቃሉን ያለ መንፈስ ማወቅ አይቻልም። መረዳት አይቻልም። ዓይናቸውን አበራላቸው። በመንፈስ። ኢየሱስ ጌታ ነው። የአብ ተስፋ አለን እኔና እናንተ። የአብ ተስፋ አለን። ዛሬ ይህንን ይዛችሁ ውጡ። በቃ ኃይል አለ፣ እርዳታ አለ፣ ጉልበት አለ፣ አቅም አለ። መሆን እንችላለን። ከምኑ የተነሳ? ከመንፈሱ ኃይል የተነሳ። ሃሌሉያ። አላውቅም ምን ምን እንደቀረላችሁ አላውቅም። ቅድም ብያችኋለሁ። ከእናንተ እሻላለሁ ብዬ አይደለም፣ ግን ትንሽ ነገር የእግዚአብሔር መንፈስ ለእናንተ ካስቀመጠ፣ የሆነ ነገር ቢጭርባችሁ በዚህ ማለዳ የመንፈሱን ኃይል invite እንድናደርግ፣ በሕይወታችን በድካማችን የመንፈሱን ኃይል invite እንድናደርግ፣ በምናስበው በ future ኣችን የመንፈሱን ኃይል invite እንድናደርግ፣ ይቺ ቤተ ክርስቲያን በመንፈሱ ኃይል እንድትመራ፣ በመንፈሱ ኃይል ውስጥ እንድትንቀሳቀስ፣ ከመንፈሱ ኃይል ውጪ መጓዝ እንድናቆም። ምክንያቱም ሄደን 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 የሆነ ቦታ ላይ ማለፍ የማንችለው አጥር ይመጣል ያለ መንፈሱ ከሄድን። ኃይሉ ካለ ግን ያዘልላል። ኃይሉ ቅጥርን ያዘልላል። ኃይሉ ማንኛውንም ገደል ያዘልላል። ሃሌሉያ። እስቲ በእግሮቻችን እንቆምና እንጸልያለን ለጥቂት ደቂቃ። ልጆቻችን መንፈስ ቅዱስ ያስፈልጋቸዋል። የእግዚአብሔር መንፈስ ኃይል ይኸው አሁን ያለንበት season በጣም ያለ መንፈስ ቅዱስ ልንንቀሳቀስበት አንችልም። ልጆቻችን አይችሉትም፣ አይችሉትም። መንፈስ ቅዱስ ያስፈልጋቸዋል። የመንፈስ ኃይል ያስፈልጋቸዋል። Discouragement ከህይወታቸው እንዲወጣ የመንፈስ ኃይል ያስፈልጋቸዋል።
የጌታዬ መንፈስ፣ የክብር መንፈስ፣ እንፈልግሃለን ጌታ እግዚአብሔር ሆይ። ያለ እኔ ምንም ማድረግ አትችሉም አልክ። ያለ አንተ ምንም ልናደርግ አንችልም ጌታ እግዚአብሔር ሆይ። ያለ አንተ ምንም ልናደርግ አንችልም ጌታ መንፈስ ቅዱስ ሆይ። ያለ እኔ ምንም ልታደርጉ አትችሉም አልክ ጌታ እግዚአብሔር ሆይ። እኔ በመጣው ጊዜ ግን አልክ ጌታ እግዚአብሔር ሆይ፣ አምላካችን መንፈስ ቅዱስ፣ ሕያው መንፈስ ቅዱስ። እኔ ወንድሜ እያስተማረ አንድ ቃል ወደ ውስጤ መጣ። የሚገርም ነገር ነው። እነዚህ የኤማሁስ መንገደኞች እየጠወለጋችሁና እየዛላችሁ ስትሄዱ አለ የምትነጋገሩትን እንኳን አታውቁም አለ። ወገኖች ሆይ፣ መጠውለግ በህይወታችን ዝለት ቢመጣ ወገኖች ሆይ፣ ይሄ መንፈስ ቅዱስ ግን refresh ሊያደርገን፣ ሊያድሰን ወገኖች ሆይ፣ ከእንደገና ወገኖች ሆይ፣ ያንን ኤልያስ ተነሳና ብላ መንገዱ ሩቅ ነው አለው ወገኖች ሆይ፣ ያ መንፈስ ቅዱስ ወገኖች ሆይ፣ ይሄ የተማርነው መንፈስ ቅዱስ በህይወታችን ወገኖች ሆይ active በሆነ ጊዜ የማይኬደውን እንሄዳለን። 40 ቀንና 40 ሌሊት እስከ እግዚአብሔር ተራራ ድረስ ሄደ ይላል ወገኖች ሆይ። የው መሄድ የምንችለው፣ መጓዝ የምንችለው ወገኖች ሆይ፣ የክርስትናን ጉዞ መጓዝ የምንችለው፣ እስከ ጽዮን መጓዝ የምንችለው ይህንን ጌታ በእውነት ወደ ላይ ደመና መጥታ እንደሰወረችው ከፍ ከፍ ብሎ እንደሄደ እንዳያችሁት አለ፣ ዳግም ተመልሶ ይመጣል አለ። የወጉት ሁሉ ያዩታል አለ። ያንን ግን ለማየት ወገኖች ሆይ እስከ end ለመሄድ ይሄ መንፈስ ቅዱስ ያስፈልገናል። ይሄ መንፈስ ቅዱስ ያስፈልገናል። ጌታ ሆይ ለእኔ ያስፈልገኛል፣ ለእያንዳንዳችን ያስፈልገናል። መንፈስ ቅዱስ ሆይ ዛሬም እንጠማለን፣ ዛሬም እንፈልግሃለን፣ ዛሬም በኃይል ውረድብን እንላለን። ዛሬም ተገናኘን። ህይወታችንን እግዚአብሔር ሆይ revive እንድታደርግ፣ እግዚአብሔር ሆይ በመንካት እንድትነካን፣ መንፈስ እንዲነካን እንጸልያለን። ቤተ ክርስቲያናችንን ንካ፣ ልጆቻችንን ንካ፣ ወጣቶቹን ንካ፣ እግዚአብሔር ሆይ አገልጋዮቹን ንካ፣ ምእመናንን ንካ ብዬ እንጸልያለሁ። ጌታ ሆይ ከተማውን ንካ፣ revival ይነሳ። ጌታ እግዚአብሔር ሆይ በበዓለ 50 ጊዜ የወረደው መንፈስ ቅዱስ፣ የጌታ መንፈስ እርሱ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ተብሎ እንደተጻፈ እውነተኛ መሪ መንፈስ ቅዱስ ዛሬም እንጋብዛለን። ጌታ እግዚአብሔር ሆይ ቃልህን ስለላክልን፣ ጌታ ሆይ ስላነቃቃህን፣ መነቃቃትን በሕይወታችን ስላመጣ ጌታ መንፈስ ቅዱስ በጌታ በኢየሱስ ስም እባርክሃለሁ።